አላስቀየምኩሽም። በቃ ቃላቱን እየደጋገምኩ ቪዲዮውን በደንብ ወደ 6 ጊዜ ምናምን አየሁት። በቃ ምንድነው የተሰማት፣ ምንድነው ያስከፋት ብዬ እንደገና ደግሞ ልንገርሽ፣ እኔ እንድታለቅሽ አይደለም አሁንም እንደዚህ የምነግርሽ ልንገርሽ፣ እኔ አሁንም ደግሞ ልንገርሽ እንድታለቅሽ አይደለም። እኔ ምንም ወዲያው ነው የምረሳው ባህሪ።
መካከላችሁ የተፈጠረውን ነገር ሰምቼ ነው፣ ማንም የነገረኝ የለም። እኔ ግን እንደዚሁ አወቅኩባችሁ። ስትለያዩ ምን ስትሉ ቪዲዮ ላይም ስላላየኋችሁ
እኔ ለእሷ በጣም ብዙ ነገሮችን እያሰብኩ እየተጨነቅኩላት ያን ነገር ስትናገረኝ ሆድ ባሰኝ።
አሁን የመጣሁበት ዓላማ ቃልዬንና አለምን ለማስታረቅ ነው እና እህታማች ናቸው። በዛ ላይ ደግሞ እግርና እግርም ይጋጫል በማንኛውም ነገር። በዛ ላይ ደግሞ እህትሽ ነች፣ ለአንቺ ስትል ነው እዚህ ጸብ ውስጥ የገባችው እንጂ እሷና አንቺ ተጣልታችሁ አይደለም። ጉዳዩም ያው ባልቅበት ጉዳይ ነው። እሱ ደግሞ አንቺና እሱን ለማስማማት ሌላ ሌላ ነገር ሳይሆን በአንቺ ምክንያት ነው የተጣላችሽ እንጂ በራሳችሁ ጉዳይ አይደለም የተጣላችሁት። አንቺ ላክሻት፣ አንቺ እንትን አልሻት። ስለዚህ አንቺ ቃልዬ ጥፋተኛ ነሽ። ቃልዬ ጥፋተኛ ነሽ። ቃልዬ ጥፋትሽን አምነሽ ታላቅሽም ነች፣ የእናትሽም ልጅ ነች። ስለዚህ ይህንን አድርገሽ በጥፋትሽ መሰረት ይቅርታ ጠይቀሽ ቤተሰቦችሽንም አስቀይመሻል። ብዙ comment ኦችም አሉ። ስለዚህ እነዛ comment ኦች እንዲስተካከሉልሽ ይቅርታ መጠየቅ አለብሽ። ለዚሁ ጉዳይ ነው የመጣሁት። ስራዬን ትቼ ነው የመጣሁት እና ስለመጣሽ አክብረሽን ደግሞ እናመሰግንሻለን።
እሺ ዳንዬ አመሰግናለሁ። እኔና አለምዬን አክብረህ ባስታርቃቸው እነኝህ ልጆች ያለውላችሁ ብለህ አክብረህን ስለመጣ ከልብ አመሰግናለሁ። በቃልዬ ቤተሰቦች ስም በቤተሰቦች ስም ከልብ አመሰግናለሁ። እውነት እንዳንተ አይነት አስተዋይ ሰው ይብዛልን። ምክንያቱም አንተ በሚዲያ እንደማንኛውም ሰው ነው የምታውቀን፣ ግን አሳዝነን እነኝህ ልጆች መክሬ ማስታረቅ አለብኝ መለያየት የለባቸውም ብለህ አክብረህን ስለመጣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። ዳንዬ እድሜና ጤና ይስጥክ ብያለሁ። እሺ አባቴ አመሰግናለሁ። እኔም በእርግጥ አጥፍቻለሁ። አለምዬ ታላቅ ነበረ፣ ግን ችኩል ነኝ እኔ ባህሬ ችኩል ነው። ምን ላድርግ? ባህሬ ችኩል ነው። ደግሞ በቃ ለነገ ያልልም እና ችኮላይ ነው እና ትረዳኛለህ ብዬ ነበር የጮህኩባት፣ ግን ተቀየመችኝ። ስልክም ብደውል አታነሳልኝም፣ ምንም ባደርግ አታነሳልኝም። ምን ላድርግ ብለህ ነው ዳንዬ? ይሄ ነው ዳኒ
ነው። ግን መቻል ያለብሽ አንቺ ነሽ። ታናሽ ነሽ። ስለዚህ ታናሽ ስለሆንሽ ሁሉን ነገር መቋቋም አለብሽ። ግልፍተኝነትሽን መተው አለብሽ። ወደፊትም ቢሆን ለሚያጋጥምሽ ወደፊትም ጥሩ ነገር ያጋጥምሻል። ያን ደግሞ ካልታገስሽ ደግሞ አሁንም እንደዚሁ እየተለያየሽ እየተለያየሽ ነው የምትሄጂው። ወደፊት ትዳር ትይዣለሽ፣ ጎጆ ትመሰርቻለሽ። ትዕግስት ያስፈልገዋል ለማንኛውም ነገር። ስለዚህ ይህንን ነው የምላችሁ። በቃ እንዲህ አንታካሮ ሳይገባበት ምንም አንቺም ሳትናገሪያት እሷም ሳትናገርሽ ጥፋትሽን አምነሽ ዝቅ ብለሽ ይቅርታ መጠየቅ ያለብሽ አንቺ ነሽ።
እሺ ዳኒ።
አለም እየመጣች ነው። ያው በቀጠሯችን አክብራን መታለች። በመካከላችሁ የተፈጠረውን ነገር ሰምቼ ነው፣ ማንም የነገረኝ የለም። እኔ ግን እንደዚሁ አወቅኩባችሁ። ስትለያዩ ምን ስትሉ ቪዲዮ ላይም ስላላየኋችሁ ለምንድን ነው ይሆናል ብዬ ይህን ነገር እንትን አልኩትና ከዛ በኋላ ሁለታችሁን ለማስማማት እኔ ነኝ ቀጠሮ ያስያዝኳችሁ። ስለዚህ አክብራችሁን ስለመጣችሁ ደግሞ አመሰግናችኋለሁ። ሁለታችሁንም ክብር ይስጥልን። ቆይ ክብር ይስጥልን። በጣም አመሰግናለሁ። አንቺም እንደ ታላቅ እሷም እንደ ታናሽ ሁሉን ነገር ነበረ የምትቀያየሩት፣ ውሏችሁም ሰላም ነበረ፣ ፍቅር ነበር። ግን አንዳንዴ እግርምና እግርም ይጋጫል። ሰው ደግሞ መልካም ነው፣ አስታራቂም ነው፣ ሰውም ጥሩ ነው። ስለዚህ እኛ እያለን ደግሞ የእናንተ ተጣልቶ መኖር አስፈላጊ ስላልሆነ ነው የመጣሁትኝ። ስራዬን ምኔን እንትን አድርጌ የመጣሁት። ለእናንተው እህታማቾች የእናት እና የአባት ልጆች ናችሁ። ይሄ ማንም እንዲያውቀው ያስፈልጋል። ስለዚህ ቃልዬ በእርግጥ አጥፍተሻል። ቃል ቆይ ረጋ በይ። ቃል አጥፍተሻል። ስለዚህ ለወደፊቱም ቢሆን እህትሽ ነች፣ መከታሽ ነች። ማንም አይገባም በእናንተ መሀል። እሷ ችግር ሲኖርባት አንቺ ነሽ የምትደርሽላት። እሷ እንደዛው ተቀያይራችሁ ችግራችሁን ሁለት እርስ በርስ የእናት ልጆች ናችሁ። መጣላትም መለያየትም የለባችሁም። አሁን ቃልዬ ይቅርታ ትያታለሽ። ለወደፊቱም ቢሆን ያለ ማጥፋት ለአንቺው ስትል ላልቅበት ስትል ነው። አንቺን ካልቅበት ጋር ለማስማማት ለማስታረቅ ስትል ነው ጸብ ውስጥ የገባችው አይደል እንዴ? ስለዚህ ይሄ ደግሞ የአንቺ ጥፋት ነው። ሙሉ ለሙሉ ጥፋተኛ ነሽ። ይቅርታ ብለሽ ጉልበቷን ስመሽ ከዛ በኋላ ለወደፊቱ ደግሞ እንደማታጠፊ ቤተሰቦችሽን የቃል ቤተሰብ ብለው እንደሚወዱሽ እንድትሆኚ ትዕግስት፣ ለማንኛውም ነገር ትዕግስት ይኑርሽ። ወደፊትም ቢሆን ትዕግስት ያስፈልግሻል። በጣም በጣም እንደ ልጅ አያድርገን፣ ትልልቆች ነን። ስለዚህ ስለሰማችሁኝ ግን አመሰግናችኋለሁ ሁሉም ነገር።
አዎ እኔ ምን አለ መሰለህ ዳንዬ፣ በእርግጥ እንደዚህ አስበህ አንተ ራሱ እኛን ለምን የእናት ልጅ ይለያያሉ ብለህ አስበህ ስለጠራህን እጅግ በጣም አመሰግናለሁ። ግን ሁል ጊዜ እኔ ከጎኗ የእሷን መከፋት አልፈልግም። እሷን ከሚከፋት እኔም ቢከፋኝ ነው የምመርጠው። እሷ ከፍቷት ማየት ለኔ የውስጥ ጠባሳ ነው የሚሆንብኝ። እሷ ስትስቅ፣ እሷ ስትደሰት፣ እሷ ቁም ነገር ላይ ስትደርስ፣ እሷ ብዙ ነገር ከኔ በላይ አብባ ማየት ነው የምፈልገው እህቴን ማለት ነው። እና ጠዋት እንኳን ብቻዋን ናት እያልኩ ጠዋት እንኳን ከእንቅልፌ ተነስቼ ደህና አደርሽ ቃልዬ፣ ደህና ነሽ፣ እንዴት ነሽ ሳልላት አልነሳም። ወደ ሌላ ቦታም አልሄድም። አዎ ደህና ነኝ ስትለኝ ነው የሚሄደው። እስከዚህ ድረስ እኔ የማላምናት እህቷ ነኝ። ግን ያን ነገር እኔ ለእሷ በጣም ተወጥሬ እኔ ለእሷ በጣም ብዙ ነገሮችን እያሰብኩ እየተጨነቅኩላት ያን ነገር ስትናገረኝ ሆድ ባሰኝ። በጣምም በቃ ከፋኝ። እንዴ እኔ በቃ ብዙ ነገር ድካሞችን ታውቃቸዋለች። ምንም እህት ሆኜም ትዕግስት ቢኖረኝም ትዕግስቴን በጣም እንትን ስትልብኝ በቃ እች ልጅ እዚህ ጋር መቀጣት አለባት። ስለዚህ ልቅጣትና ይችን ቅጣቷን ካላወቀች ነገም ልታጠፋ ስለምትችል በዱላ አይደለም እሷን የምቀጣ በመዝጋት ነው ብዬ ነው ዳንዬ ዘጋዋት እንጂ የእናቴ ልጅ ነች፣ ጨክኜባት አይደለም። በቃልም የሚጨክን አንጀት አይደለም። በማንኛውም ሰው የሚጨክን አንጀት የለኝም በእርግጥ ማለት ነው። ግን በቃ ውስጤን የዛን ጊዜ በጣም እሱም እንደዛ ሲለኝ እሷም እንደዛ ስትለኝ ዞረብኝ ሁሉ በቃ ለእሷ ብዬ ሁሉ የሰው ልጅ እስከ መማታት ደርሼ በጣም ነበር የከፋኝ። የእውነት ነው የምነግርህ፣ በጣም ከሚባለው በላይ ነው የከፋኝ ማለት ነው። እና መቀጣት አለባት ብዬ ነው የቀጣኋት። ምንም ማድረግ ይሄን ያክል ክፉ፣ አንተ ደግሞ እግዚአብሔር ያክብርህ። አስተዋይ ሰው አያሳጣን፣ እንደዚህ ተጎና አስታራቂም ሰው አያሳጣን። ስትደውለ ስታናግረኝ ቃላት አጠረኝ። እንደዚህ የሚያስብልንም ሰው ለካ አለ ብዬ እና ዳንዬ ከልብ ከልብ ማምላክ ታክብርልን፣ እግዚአብሔር ይስጥልኝ። እኔ ቃላት ያንሰኛል ለኛ ብለህ እንደዚህ ስራህን ትተህ ምን ብለህ መስዋዕት ሆነህ በመምጣት ማለት ነው።
እኔ በአንቺ ማለት ነው ጨክኜብሽ ምናምን አይደለም የተሳደብኩትም ያስከፋሻል ብዬ አይደለም። ግን እኔ ማለት ነው ችኩል ነኝ። ቶሎ ቶሎ ነው የምናገረው። በሆዴ ምንም እንደማልሽ ታውቂያለሽ። ወዲያው ተናግሬ ደግሞ ወዲያው እንደምረሳው ታውቂያለሽ። ስልክም ስደውልልሽ አታነሽም። እኔ እንዴት እህቴ ጨከነ ባህሪዬን እያወቀች ችኩል ነኝ፣ ወዲያው ደግሞ እንደምረሳው እኮ ታውቂያለሽ። ወዲያው እንደምረሳው እኮ ነገሮችን ታውቂያለሽ። ወዲያው ዛሬ ብናገርሽ ነገ አልዬ እኮ እንደምልሽ ታውቂያለሽ። ግን በአሁኑ በጣም ያሌለ ስለቀጣሽኝ እኔ ግን አልተቀየምኩሽም። በቃ ቃላቱን እየደጋገምኩ ቪዲዮውን በደንብ ወደ 6 ጊዜ ምናምን አየሁት። በቃ ምንድነው የተሰማት ምንድነው ያስከፋት ብዬ እንደገና ደግሞ ልንገርሽ፣ እኔ እንድታለቅሽ አይደለም አሁንም እንደዚህ የምነግርሽ ልንገርሽ፣ እኔ አሁንም ደግሞ ልንገርሽ እንድታለቅሽ አይደለም። እኔ ምንም ወዲያው ነው የምረሳው ባህሪ። እንደገና ችቦ ስናበራ ታውቂያለሽ፣ ደመራ እንዴት እንደምንዞር ነበር።
የተሳሳቅን ሰው እንዴት እንደሚቀርጸን ታቂ ነበር። እዛ ሰው እንዴት እንደምናዝናናው ታቂ ነበር። ዘንድሮ ግን አስከፍተሽኛል። ስለዚህ ይቅርታ ብታስከፍኝም እኔ ቂም አልይዝም። እኔ እንኳን በአንቺ በእህቴ በማንኛውም ሰው ቂም አልይዝም። ውስጤ ግልጽ ያለ ነው እና ይቅርታ እህቴ እኔ እንድታለቅሽ ይኸው ጉልበት
ጉልበት
ኧረ ኧረ አይገባም።
ይቅርታ እህቴ፣ ይቅርታ አደረግሽልኝ።
ያ ብዬሻለሁ። ይቅር ይበልሽ እግዚአብሔር።
አንቺም ብለሽኛል።
አዎ ብዬሽ።
ሰዎች ይቅር ሲሉ ነው እግዚአብሔር የሚታረቀው።
አዎ።
ሰውን አስከፍተን እግዚአብሔር አይታረቀንም።
እውነት።
እንድታለቅሽ አይደለም እኔ እኮ ወጥ እያረኩት ነው። እኔም እኮ ይከፋኛል። እኔም እንባ እኮ ቅርብ ነው፣ ግን እውጠዋለሁ። ገባሽ? ገባሽ? መደሰት እንዳለ መከፋት አለ።
እሺ፣ አሁን እና አንዴ አቁሚና ደግሞ አሁን ጨርሰሻል።
ስንከፋ ደግሞ
ስለዚህ አሁን ምንድን ነው ለወደፊቱ ያለሽን ነገር መጠንቀቅ ነው።
እሺ ዳንዬ፣ እኔ እኮ እንደሳቄ ነኝ።
ቆይ አንዴ አንዴ ለወደፊት ያለሽን ነገር መጠንቀቅ ነው። ከእህትሽ በላይ የሚመጣልሽ ሰው የለም። በፍጹም በፍጹም በፍጹም። ከእናትና ከአባትሽ ውጪ የሚመጣ ሰው ስለሌለ እሷ የራሷ ብሶት ነው፣ የራሷም ሁኔታ ነው።
ለምን ታለቅሻለሽ?
ስለዚህ በቃ ይሄን ነገር ይቅር ተባብላችኋል። ካሁን በኋላ ምንም አይነት ነገር ያለ ማጥፋት መሞከር ነው፣ መጸለይ ነው። በቃ ጸብ የሴጣን ነው። በቃ አጠቃላይ እውነቴን ነው የምልሽ። ይሄን እያወቃችሁ እንዳትጣሉ ተስማምታችሁ ደህና አደርሽ ወይ ደህና አደርክ ወይ እየተባባላችሁ የምትሰሩትን ስራ በህብረት ያላችሁ ነገር ጥሩ ነገር ስላለ እስከ ዛሬም ድረስ የምናየውም ነገር ጥሩ ነገር ስላለ ሰውም በቃልዬ ቤተሰብ comment ጥሩ comment ሲገኝ ጥሩ ነገር ሲገኝ እናንተንም support ያደርጋል። በዚህ አጋጣሚ በቃ እኔም አመሰግናችኋለሁ። እግዚአብሔር ያክብራችሁ።
ያክብርልን።
እውነት እግዚአብሔር ይስጣችሁ።
እውነት ክብር ያድልልን።
ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም።
ሰላም ይበለን። ክብሩን ያድልልን። እሺ ዳንዬ።
ኧረ ችግር የለም፣ ችግር የለም።
አመሰግናለሁ። እሺ ዳኒ፣ እግዚአብሔር ያክብርልን። እኔ እንጃ ቃላት የለኝም ለአንተ ትልቅ እንደዚህ አይነት ሰው እኔ አሁንም ደግሜ እለዋለሁ፣ ቅድም ብየዋለሁ። እንደዚህ አይነት ሰው ትልቅ እኮ ማለት በቃ የሆነ እንደዚህ የእኛን ችግር የእኛን ጭንቀት አይተህ በመምጣት በጣም ነው የማመሰግነው። እውነት ማምላክ ታክብርልኝ። አሁንም ደግሜ ደጋግሜ እግዚአብሔር ያክብርልኝ።
ዳንዬ እግዚአብሔር ደግሞ ማለት ነው መልካም ሰዎችን ኢትዮጵያ ላይ ያብዛልን። መልካም ሰዎች እንዳንተ እንዲበዙልን እንፈልጋለን። ማለት እንዲያስቡልንም ልክ እንዳንተ ዋጋ እንደከፈልክልን እንዳንተ ተጨንቀህ በቀን ሶስቴ ነበር የምትደውልልኝ። ማለት እምቢ ብዬ አይደለም ግን መቼ ላስታርቃችሁ መቼ ነው የሚመችሽ እያልከኝ ማለት ነው። ክብሩን ያድልልን። እኛ እንዳከበርከን እግዚአብሔር ያክብርክ። አክባሪ ሰው ይዘዝልክ። አመሰግናለሁ ዳንዬ፣ እኔ ወንድሜ፣ ሁሉ ነገራችን ዳንዬ፣ ከአሁን በኋላ ቤተሰባችን ሆነሃል። ቆይተሃል ከሆንክ ግን ሰው አላወቀህም ነበር። ዳንዬ የሀገር ሽማግሌ እንደዚህ ያብዛልን።
እና በዚህ አጋጣሚ ደግሞ ምንድነው እንደዚህ አይነት ብዙ ሰዎች ስላሉ እንደዚህ አይነት እንደናንተ አይነት ከቤት ያልወጡ ሰዎች ስላሉ እነሱን ደግሞ ተባብረን እንትን አንድ ሆነን እነሱንም ወደ ውጭ ወደ ሚዲያም ወደ ምንም አምጥተን ስራም የሚሰሩበትን መልካም ነገር የምናደርግበት ዘመን ይሁንልን።
አሜን።
ሀገራችንን እግዚአብሔር ይባርካት፣ ጸቡን ያቁምልን፣ ፍቅር ይስጠን።
አሜን። አሜን።
የተጀመረው ልማት ደግሞ እንዲያበቃ ሰላም ያስፈልጋልና እኔም አመሰግናችኋለሁ።
አሜን።
እግዚአብሔር ይስጥልን።
አሜን አሜን። ዳንዬ በጣም ነው
የቃል ቤተሰቦች ደግሞ በጣም ይቅርታ እናንተን ስላስከፋኋችሁ ይቅርታዬን ተቀበሉኝ። አሁን ይቅርታ ስጠይቃችሁ ሁለተኛ ጊዜ ነው። ይቅርታ የቃልዬ ቤተሰቦች፣ ለምን እኔን የምታውቁኝ እንደዚህ አልነበረም። ሳቂታ ደስተኛ ነበረ። ግን ያው ጊዜ ነው እንደዚህ የሚያደርጋችሁና ነገሮች ናቸው እንደዚህ የሚያደርጉትና ይቅርታ ብያቸዋለሁ። እኔ ወዶች ይቅርታን ደግሞ መቀበል ኢየሱስ ክርስቶስ አስተምሮናል።